ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ከማርሲል ቴሌቪዥን በተለያዩ መሰናዶዎች ወደ እናንተ ስንደርስ ቆይተናል። እንግዲህ የማርሲል ቴሌቪዥን ባለፉት በ2011 ዓመተ ምህረት የተለያዩ እቅዶችን በማቀድ ወደ እናንተ ሲደርስ ነበረ። እንደዚሁም ደግሞ የአዲስ ኪዳን ካህናት ቤተክርስቲያን የተለያዩ መንፈሳዊ ግቦችን በመቅረጽ ወንጌልን በማሰራጨት ነፍሳት እንዲድኑ የተለያዩ የልማት ተግባራት ሲከናወኑ ቆይተዋል። እንደዚሁም ደግሞ ማርሲል ቴሌቪዥንም የተለያዩ የፕሮግራም መርሃ ግብሮችን ቀርጾ አድማጭ ተመልካቹን በተለያዩ ሁኔታዎች ላይ መድረስ ሲችል ቆይቷል። እንግዲህ ባለፉት በ2011 ዓመተ ምህረት ከነበረው አንጻር ምን ምን ተግባራት ተከናወኑ፣ ምን ምን ነበረ ያሳካናቸው፣ ምን አልተሳኩልንም የሚል አጠቃላይ ግምገማ፣ እንደዚሁም ደግሞ የ2012 እቅዳችን ምንድን ነው የሚለው፣ ምን ለመስራት ተዘጋጀን፣ ምን አስበናል፣ ምንስ እየተንቀሳቀስን እንገኛለን፣ በቀጣይ ከኛ ምን ይጠበቃል የሚለውን ለመመካከር አጠቃላይ የአዲስ ኪዳን ካህናት ቤተክርስቲያን የአዲስ አበባና የሐዋሳ አጥቢያዎች እንደዚሁም ደግሞ የማርሲል ቴሌቪዥን አጠቃላይ ስታፎች እዚህ በአዳማ ከረዩ ሆቴል ለ3 ቀናት ቆይታ አድርገን ነበረ። በእነዚህ ጊዜያቶች ላይ እንግዲህ የተለያዩ ዲፓርትመንቶች ምን ምን ተግባራት እንዳከናወኑ፣ ምን ለመስራት በዚህ ዓመት እንዳቀዱ እነዚህን ነገሮች በስፋት ስንወያይ ከአገልጋዩ ዮናታን ጋር እንደዚሁም ደግሞ የስልጠና በመሪነትም ሆነ በሌሎች በቀጣይ ስለሚሰሩ ሀሳቦች ስልጠናዎችን ስንወስድ ቆይተናል። ከዚህ ባለፈ እንግዲህ እያንዳንዱ department በዚህ ላይ ቀጣይ ዓመታትን ምን መሰራት አለበት፣ ምን አቅደዋል፣ ምን ይሰራል የሚለውን በጥልቀት ስንንቀሳቀስ ነበረ፣ ስንመካከር፣ ስንወያይ የነበሩ ስህተቶችን በማረም በቀጣይ ደግሞ የተሻለ አቅም ፈጥረን በሚገርም ሁኔታ የመልካም ወጣት ፕሮጀክቶችን በተለያዩ የሀገራችን አካባቢዎች on በማድረግ እንዲሰሩ እንዲጀመሩ በማድረግ ወጣቶች በዛ ላይ ተሳታፊ እንዲሆኑ፣ ሌሎች ሌሎች ነገሮችም ተግባራዊ እንዲሆኑ ምክክር ሲደረግ ነበር እና ከዚህ ጋር ተያይዞ በውይይቱ ላይ ተሳታፊ የነበሩ የአባላት አብረውኝ አሉ። ከነሱ ጋር ቆይታ አደርጋለሁ ማለት ነው። ከነሱ በየዲፓርትመንቶቻቸው ምን ምን ታስቧል፣ የተዘጋጁበትና ምን ይሰራል የሚለውን ቀጥለን ከነሱ ጋር ቆይታ እናደርጋለን። አብራችሁን እንድትቆዩ በአክብሮት እጋብዛለሁ።
እኔ በአዲስ አበባ አዲስ ኪዳን ካህናት ቤተክርስቲያን ባለው ቢሮ የትምህርት ልማት እንደዚሁም የአብሮ ሰራተኞች ክፍል ተጠሪ ነኝ። እነዚህን 3 ቀናት እዚህ አዳማ በመገኘት ለ2012 መስራት የምናስባቸው ነገሮች አቅደናል። እንደዚሁም ባለፈው አመት ስንሰራቸው የነበሩትን ስራዎች በመገምገምና ሪፖርት በማድረግ ማሻሻልና በተሻለ እንደዚሁም ጥራት ባለው ሁኔታ ምን መስራት አለብን የሚለውን አቅደናል። እግዚአብሔር አምላክ እጅግ ብዙ ነገሮችን እየሰራን እንገኛለን፣ እሱ ረድቶን። ነገር ግን ይህ ብቻ በቂ አይደለም። ብዙ መስራት የምናስባቸው ነገሮች እንዳሉ እሙን ነው። እግዚአብሔር በጣም እያሰፋን ነው። እግዚአብሔር በጣም እየረዳን ነው። ከዚህ ጋር ተያይዞ ቤተክርስቲያኒቱ እያደረገች ያለችው የተለያየ ድጋፍ አለ። የተለያዩ ፕሮጀክቶች አሉ። ከመልካም ወጣት ማዕከል ግንባታ ተነስቶ በአገር ውስጥ እንደዚሁም በውጭ ሀገር የሚገኙ አብሮ ሰራተኞች የብር ቤተሰብ፣ የወርቅ ቤተሰብ፣ የ diamond፣ የፕላቲነም ቤተሰብ በመሆን አብረውን ለመስራት በጣም ፈቃደኞች ሆነው እየሰሩ ከኛ ጋር እየሰሩ ያሉ ወገኖች አሉ። እንደዚሁም የተለያዩ የልማት ዲፓርትመንቶች አሉ በ church ኣችን። እነሱን በዋናነት ቢሮ አዲስ አበባ ከፍተን በስፋት እና staff የተሟላ በማዘጋጀትና በመያዝ እነኚህን ስራዎች ነው ለመስራት ያሰብነው እንግዲህ በ2012 ከእግዚአብሔር ጋር። እስካሁን አገልጋይ ዮናታን በሄደባቸው ሀገሮች በፈቃደኝነት አብረውን ሊሰሩ የተመዘገቡና አብሮ ሰራተኝነቱን መዋጮ እያደረጉ ያሉ፣ አብረውን እየሰሩ ያሉ ወገኖች አሉ። ነገር ግን ይህንን በስፋት ማስቀጠል እንፈልጋለን። ከመልካም ወጣት ማዕከሉ በተጨማሪ ቅድም እንዳልኩት ቤተሰብ የሆኑ ብዙ በውጭ ሀገር የሚገኙ አብሮ ሰራተኞች አሉን። በተጨማሪ በልማት ስራዎቹም እንደዚሁ ማህበራዊ ልማት ላይ፣ የትምህርት ልማት ላይ የተለያዩ ፕሮጀክቶች ስላሉን እነሱን በመደገፍ መሳተፍ እንደሚችሉ በዚህ አጋጣሚ እየገለጽኩኝ፣ በቅርቡ አገልጋይ ዮናታን አክሊሉ ያሉትን አጠቃላይ ዘርፎች ልንሰራ የምናስባቸውንና መሳተፍ የሚችሉባቸውን ዲፓርትመንቶች በማስመልከት የሚተላለፍ መልእክት ይኖራል። እንደዚሁም contact የሚያደርጓቸውን ሰዎች ስልክና ኢሜይል፣ የተለያዩ ማህበራዊ ሚዲያ ገጾችን እና አድራሻዎችን የምንሰጥ ይሆናል።
እንደዚሁም በግል እየተሳተፉ ያሉ በውጭ ሀገር የሚገኙ አብሮ ሰራተኞቻችንን በዚህ አጋጣሚ ማበረታታት እፈልጋለሁ። እናንተ እየደገፋችሁ ያላችሁትን፣ እያገዛችሁ ያላችሁትን ስራ ሌሎችም share እንዲያደርጉት በማካፈል ወደ አብሮ ሰራተኝነት እንዲመጡ፣ እኛንም እንዲያግዙ፣ እነሱም ከኛ ጋር እንዲሰሩ በዚህ አጋጣሚ ጥሪዬን አስተላልፋለሁ። እስካሁን እያደረጉ ላሉት ሁሉ እግዚአብሔር ይስጥልን ማለት እንፈልጋለሁ። እግዚአብሔር አምላክ ስሙ ይባረክ።
ስሜ የአምላክነህ አማረ ይባላል። የአዲስ አበባ አዲስ ኪዳን ካህናት ቤተክርስቲያን አገልጋይ ነኝ። ባለፈው አመት በ2011 በአዲስ አበባ አዲስ ኪዳን ካህናት ቤተክርስቲያን ውስጥ በጣም ጥሩ ነገሮች ተሰርተዋል ብዬ አስባለሁ። የመጀመሪያ ጊዜ ነበረ። ገና አንድ አመት ሆኖ ቤተክርስቲያኑ እዛ ከተተከለ። ስለዚህ በአንድ አመት ጊዜ ውስጥ እስካሁን ድረስ 696 ሰዎች ጌታን እንደ ግል አዳኛቸው አድርገው ተቀብለዋል። 547 ሰዎች ደግሞ ከአጋንንት እስራት ነፃ ወጥተዋል ማለት ነው። ስለዚህ ይህንን ስራ በመንፈሳዊ ዘርፉ ብዙ ሰዎች ጋር መድረስ ችለናል። ጌታን እንደ ግል አዳኛቸው አድርገው ከተቀበሉት ከነዚህ መካከል ደግሞ አስተምረን በመጀመሪያ ዙር 150 ተማሪዎችን አስጠምቀናል። አሁን ደግሞ እያስተማርናቸው የምንገኛቸው ተማሪዎች አሉ። በ2012 ደግሞ በጣም እግዚአብሔር ይረዳናል ብዬ አስባለሁ። ከእጥፍ በላይ በሆነ ቁጥር እግዚአብሔር ቢረዳንና ቢፈቅድ በሚመጣው አመት በዚህ በ2012 ዓ.ም. ከመስከረም ጀምሮ ባለው ጊዜያቶች ብዙ ሰዎችን ወደ ጌታ መንግስት በማምጣት፣ ብዙ ሰዎችን ከአጋንንት እስራት ነፃ እንዲወጡ በመጸለይ፣ ብዙ ሰዎችን አስተምሮ በማስጠመቅ፣ ብዙ ሰዎችን ደግሞ ለአገልግሎት ብቁ በማድረግ እግዚአብሔር ይረዳናልና ብዙ ስራ እንሰራለን ብለን እናስባለን። በ2012 ዓ.ም. አንደኛ በጣም ልንሰራ የምናስበው ስራ በአዲስ ኪዳን ካህናት ቤተክርስቲያን የወንጌል ስራ ላይ ነው። ወንጌል እንደሚገባው አልደረሰም ብለን አሁን እዛ ላይ ደርሰናል። በሶስቱ ቀን ነገሮች ቆይታችን ያወቅነው ነገር ገና ምንም እንዳልሰራን ነው። ብዙ ሰዎች ልባቸው በእኛ ቤተክርስቲያን አማካኝነት ልባቸው ሞቋል፣ መልካም ወጣት ላይ ብዙ ነገር እንደሰራን ያስባሉ። ነገር ግን አሁን በሶስቱ ቀናት ቆይታችን የተረዳሁት ምንም ገና እንዳልሰራን ነው። ዜሮ ገብተናል ብለን ነው ያሰብነው እና ከዜሮ ምንም እንዳልሰራ፣ ልቡ እንደማይሞቀው ሰው፣ ገና ብዙ ስራ ለመስራት እየተነሳ እንዳለ ሰው ነው እየወጣን ያለ ነው። ስልጠናዎችን ወስደናል። በዚህ ቆይታችን ጸልየናል። ከአገልጋይ ዮኒ ጋር በጣም ጥሩ ጊዜ ነው ያሳለፍነው። የወሰድናቸው ስልጠናዎች ደስ ይላሉ። የተመካከርናቸው ምክክሮች ደስ ይላሉ። አዋሳ ደግሞ ያለውን በጣም መልካም የሆኑ ስራዎችን አይተናል። ስለዚህ እነዛን ስራዎች ወደ አዲስ አበባ በማምጣት ብዙ መልካም ስራዎችን ለመስራት አቅደናል። ብዙ ሰዎች ጋር ለመድረስ፣ ተተኪዎችን በጣም ለማፍራት፣ ብዙ አገልጋዮችን ለማፍራት እግዚአብሔር ይረዳናል። በሚመጣው ዓመት ብዙ ስራዎችን እንሰራለን ብለን ተስፋ እናደርጋለን።
ጴኔል በለጠ እባላለሁ። ከአዲስ ኪዳን የአዲስ አበባው church ነው የመጣሁት። በ full timer ነው የማገለግለው። በማርሲል Development Program ስር ነው የምሰራው። ያው እንደ ማርሲል Development Program 2011 ላይ የታቀዱ እቅዶች ነበሩ፣ የተሰበሰቡ ስራዎች ነበሩ። በኢትዮጵያ የተለያዩ ክልሎች ሄደን data ዎችን ለመሰብሰብ ሞክረናል። እነዛን data ዎች ደግሞ አሁን 2012 ላይ ወደ ተግባር ለመቀየር እንቅስቃሴ ላይ እንገኛለን። ያው በኢትዮጵያ በአራት ክልል ነው የሚሆነው፣ በአምስት ቦታዎች ነው የሚሆነው። በአማራ፣ በትግራይ፣ በኦሮሚያና በደቡብ ክልል ደግሞ በሲዳማና በወላይታ ዞኖች ላይ ነው የሚሆነው። Normally የኢትዮጵያ የውሃ ኤነርጂ ሚኒስቴር ያወጣው 61 የቦኖ ውሃ 60 ሰው አባወራዎች እንዲጠቅም ነው። ነገር ግን በ normal ሲጠቀሙበት፣ ማህበረሰቡ ሲጠቀም ግን ወደ 300 አባወራዎችን ተጠቃሚ ያደርጋል። ይሄም 1 ሚሊየን፣ የአምስት ጉድጓዶች ቁፋሮ 1 ሚሊየን አካባቢ የሚያወጣ በጀት ተመድቦለታል። ይህንንም ከተለያዩ አካላት fundraise ልናደርግ አሁን እየሰራ እንገኛለን። ጌታ ይረዳናል። እሱ በጣም ብዙ ጥቅም አለው። Normally ኢትዮጵያ ውስጥ ከ43% ማለት ከ80% በላይ ያለው ገጠር የሚኖር ህዝብ ነው። ከ80%ቱ ደግሞ 43% የሚያህለው ህዝብ የንጹህ ውሃ መጠጥ አቅርቦት የማያገኝ ህዝብ ነው። ንጹህ ውሃ የማይጠጣ ህዝብ ነው ያለውና even ያንን እንኳን ንጹህ ያለ ውሃ ለማግኘት ሴቶችና ህጻናት በጣም ብዙ ኪሎ ሜትር በእግር በመጓዝ ነው ያንን ነገር የሚያገኙትና ሴቶች ለመደፈር ለተለያየ ችግር ይጋለጣሉ። ህጻናትና ሴቶች ደግሞ እንደገና ትምህርት ላይ በአግባቡ የማይገኙበት reason ሆኖ ይገኛል። ምክንያቱም በጣም ብዙ ኪሎ ሜትር በእግራቸው ተጉዘው ስለሆነ የሚያገኙትና ያ ደግሞ ያ ቆሻሻ የሚመጣው ውሃ ደግሞ በጣም ቆሻሻ ከመሆኑ የተነሳ ለውሃ ወለድ በሽታዎች ህብረተሰቡ እንዲጋለጥ፣ በዚህም ምክንያት 230 ሺህ ኢትዮጵያ ውስጥ ህጻናት በአመት የሚሞቱበት case ነውና በጣም ችግሩ አሳሳቢና ከፍተኛ ችግር ነው። መንግስት በዚህ ላይ 33% ለክልል ሲመድብ 33% በጀት የሚመድበው ሁልጊዜ ለውሃ ነው።
እንዲህም ሆኖ ግን ችግሩን መቅረፍ አልተቻለም። ማርሲል ቴሌቪዥንም በዚህ ይህን ችግር ተመልክቶ ነው ከመንግስት ጎን ለመቆም የተነሳው። አሁን ያለው እንቅስቃሴ በጣም ጥሩ ነው። ብዙ ሰዎችን እንደርሳለን ብለን እናስባለን። በቀጣይም ደግሞ የሚሰራ ስራ ነው። አንዴ ሰርተን የምናቆመው አይደለም። ሌላው ደግሞ እንደ መልካም ወጣት ብለን እንደጀመርነው ምንድነው የሰላምን አንድነትን promote የምናደርግበት ነው። በኦሮሚያ ክልል የተቆፈረን ጉድጓድ የአማራ ክልል ተወላጅ ልጆች ሄደው እንዲሰጡ፣ ህዝቡ እርስ በርሱ ምን ያህል አንድነት፣ ምን ያህል መዋደድና ፍቅር እንዳለው የምናሳይበት መድረክ ነው። ሌላው ደግሞ ወጣቱ አሁን specially መልካም ወጣት ተብለን የተማርን ልጆች አለን። Plus ኢትዮጵያ ውስጥ ያለው ወጣት ሁልጊዜ ውጭ ያለውን ነገር ብቻ እያየ ፊልም የሆነ ኑሮ ከምንኖር ጓዳችንን የምናይበት፣ ውስጣችንን የምናይበት፣ ከእንደዚህ አይነት ማህበረሰብ ወጥተን ነው በጣም ትንንሽ ችግሮች ከወንድሞቻችን ጋር እያጣላንና እያገዳደለን ያለው። ማለት ውሃ ከማይጠጣ፣ ንጹህ ውሃ ከማይጠጣ ማህበረሰብ ወጥተን ነው በዘር እየተጣላን ያለ ነው፣ ወንድማችንን እየገደልን ያለ ነው። ግን እንደ ሀገር እንደ ቤተሰብ ግን ቤተሰብ ሲልከን ለዚህ ማህበረሰብ መልሰን መፍትሄ እንድንሆን ነውና ትልቅ አስተዋጽኦ አለው።
ሰላም ለእናንተ ይሁን። ስሜ ኤርሚያስ በኃይሉ እባላለሁ። በአዲስ ኪዳን ካህናት ቤተክርስቲያን በመንፈሳዊ ዘርፍ አገልግሎት ውስጥ በአስተባባሪነት አገለግላለሁ። በ2011 ዓመተ ምህረት በቤተክርስቲያናችን ከታቀዱ የመንፈሳዊ ዘርፍ አገልግሎቶች ውስጥ በዋናነት በአመቱ መግቢያ ላይ የአዲስ አበባ ቤተክርስቲያን አልጀመርንም። አዲስ አበባ ቤተክርስቲያን አጥቢያ መትከል እንዲሁም ደግሞ በአዋሳ በሚገኘው አጥቢያ 1000 ነፍሳትን እናድናለን ብለን አቅደን ነበር። እንዲሁም የደቀ መዛሙርት ወደ 500 ደቀ መዝሙር ተማሪዎችን እንደምናፈራ፣ ከዛም ለአገልግሎት በመካከል የሚገኙ የተለያዩ ዘርፎች በ choir ኢቫን ወይም በወንጌል ስርጭት እንዲሁም በዲያቆናት፣ በአሸሮች፣ በጸሎት ጓድ ወይም በጸሎት ቡድን ውስጥ የሚካተቱ አገልጋዮችን ለማፍራት አቅደን ተነስተን ነበር። እግዚአብሔር ረድቶን ወይም እንደ እግዚአብሔር ፈቃድ በአመት ውስጥ በዋናነት በመጀመሪያው 2010 መልካም ወጣት ከጨረስን በኋላ በመስከረም መጨረሻ አካባቢ የአዲስ አበባን ቤተክርስቲያን መትከል ችለናል። በአዲስ አበባ ቤተክርስቲያን በተሳካ ሁኔታ ፕሮግራሙ አመቱን ሙሉ ተካሄደ። እንዲሁም በዚህኛው በሐዋሳ አጥቢያ ላይ በቤተክርስቲያናቷ 785 ነፍሳት ተጠምቀው ሙሉ ቤተክርስቲያን አባልነት በቅተዋል። አዳማ በነበረን ስብሰባ በጣም ያየነው ነገር የሰፋ እንዲሁም ጠለቅ ያለ የአገልግሎት አደራ እንዳለብን ያወቅነው። ከ2011 መልካም ወጣት በኋላ ቤተክርስቲያናችን በምን መልኩ ማደግ አለባት፣ አገልግሎት ዘርፏን ማዳረስ አለባት የሚለውን አይተናል። በአገልጋይ ዮናታን አክሊሉ የቀረበ የሚቀጥለው የ2012 እቅድ እና እንዴት መፈጸም እንዳለብን አይተናል። ስለዚህ ቤተክርስቲያን በ2012 ዓመተ ምህረት በዋናነት የያዘችው የወንጌል ስርጭትን ማስፋፋት፣ ትምህርት ክፍሉን ማጠናከር፣ ሁሉም ሰው ለቤተክርስቲያኑ ለአገልግሎቱ ያለውን ተደራሽነት ማስፋፋት የሚችልበትን በግሉ እና በጋራ ኃላፊነትን የምንወስድበትን ስብሰባ አድርገናል። በመጨረሻ አብሮነት የሚለውን ከአገልጋይ ዮናታን አክሊሉ ጋር በአብሮነት እርስ በርስ በመነጋገር የ recreation የመዝናናት እረፍት አድርገናል። አንድ ዓመት ሙሉ ሰርተናል። በዛች ቀን ውስጥ ግን የሰራናቸውን ስራዎች በመገምገም እንዲሁም ለሚቀጥለው ስራ ደግሞ አቅምንና የሀሳብ አስተዋጽኦን በማውጣት የምንንቀሳቀስበትን መንገድ አዘጋጅተናል። እግዚአብሔር በዚህ ሁሉ የተባረከ ይሁን። እንዲሁም አቅምና ጸጋ እንዲሰጠን ጸልየናል፣ አቅደናል። እንግዲህ ዋናው በ2012 ያቀድነውን እቅድ ማሳካት እቅዳችን ነው። ያቀድነውን እቅድ እናሳካለን፣ እንጨርሳለን። ለዚህ ሁሉ የረዳን እግዚአብሔር የተባረከ ይሁን። አመሰግናለሁ።
ፍቅረ ስላሴ ኃይሉ እባላለሁ። አዲስ ኪዳን ካህናት ቤተክርስቲያን በትምህርት ዘርፍ ላይ አገለግላለሁ። ካለፈው ዓመት የነበሩን የትምህርት ዘርፍ አገልግሎቶቻችን በጣም ፍሬያማና ስኬታማ ነበርን። በዚህ ውስጥ ትልልቅ እድሎችን እግዚአብሔር ሰጥቶናል። በትምህርት ዘርፉ ላይ ዘንድሮ ደግሞ እቅዶቻችንና የአምና ሪፖርቶቻችንን አዳማ ላይ በጥልቀት አይተናል። በነበረን የ3 ቀን ስብሰባ ምናልባትም ዘንድሮ ከአምና የተሻለ ትልልቅ የሆኑ መንፈሳዊ ስራዎችንና ትምህርቶችን ለመስራት አቅደናል። ከነዚህም ውስጥ ትልቁ የትምህርት ዘርፉ የሚይዘው የመጀመሪያውና የመጀመሪያው የወንጌል ስርጭት ዘርፍ ላይ ነው። ምክንያቱም የወንጌል ስርጭት ላይ ሳይሰራ ተማሪዎችንም ማግኘት ስለማንችል፣ የወንጌል ስርጭት ደግሞ ለመስራት በተለይ ለአዳዲስ ነፍሳት passion ያላቸው ወይም ርኅራሄ ያላቸው የቤተ ክርስቲያን አገልጋዮቻችንን ለወንጌል ስርጭት ማስታጠቅና ማብቃት የዘንድሮ ትልቁ እቅዳችን ሲሆን፣ በአዳማ በነበረን የ3 ቀን ስብሰባ ላይ በእውነት እግዚአብሔር ነበረ፣ እግዚአብሔር ረድቶናል። በጣም እኔ በግሌ impressed የሆንኩበት ብዙ ስብሰባዎች አሳልፌያለሁ፣ ብዙ የመንፈሳዊ ስልጠናዎችን አይቻለሁ። እንደ ስብሰባ ብቻ ሳይሆን የትምህርት ጊዜዎችም ነበሩን፣ የስልጠና ጊዜዎች ነበሩን። አንድ የአምናን ሪፖርት ያቀረብንበት፣ የዘንድሮን እቅድ የሰራንበት ብቻ አይደለም። ወንድማማች ህብረታችን strong ጠንካራ የሆነበት፣ ፍቅርን ያወቅንበት ወይም ያየንበት፣ የተዋወቅንበት፣ እርስ በእርስ የወንድማማች ህብረትና ፍቅር የጎለበሰበት፣ እርስ በእርሳችን የተዋወቅንበት፣ የተያየንበት ቆንጆ ጊዜ ነበረ። ልምድ የተለዋወጥንበት፣ እግዚአብሔርም በእውነት በነበሩን ስልጠናዎች እግዚአብሔር እጅ የነበረበት ፕሮግራም ነው። አዳማ ጥሩ ጊዜ ነው ያሳለፍነው። የአዲስ አበባም የሐዋሳም አገልጋዮች በጥልቀት መተዋወቅና መተያየት ችለናል። ያልሰራናቸውን ደካማ ጎኖች ደግሞ በዚህ ዓመት ልንሰራ የምንችላቸውን ትልልቅ ነገሮች፣ በተለይ ዘንድሮ የተሻለ ነገር እንደምንሰራና የሚበልጥ ነገር እንደምንሰራ ተነጋግረን ተወያይተን ጥሩ የመዝናናትና ደስ የሚል ጊዜ አሳልፈን ነው የመጣነው።
ነብዩ ነጋሽ እባላለሁኝ። የመልካም ወጣት ፕሮጀክት አስተባባሪ ነኝ። እንግዲህ በአዳማ ጠቅላላ የማርሴል staff ስብሰባ ነበር ለ3 ቀን። በዚህ ስብሰባ ላይ ምንድን በዋናነት ያነሳነው በ2011 ዓ.ም. የሰራናቸውን ስራዎች በመገምገም strength ጥንካሬያችን ምንድን ነው፣ ድክመታችንስ ምን ነበረ፣ ማሻሻል የሚገባ ነገሮችስ ምንድን ናቸው የሚለው ላይ ነው ጠንከር አድርገን ስንወያይ የነበረው። ምክንያቱም 2012ን ፕላን ስታደርግ ካለፈው መውሰድ ያለብን ነገር አለ። ስለዚህ እነዚህ ላይ ነው ትኩረት አድርገን ስንወያይ የነበረው። ሁሉም በየ department ኡ እነኝህን point ኦች ያነሳ ሲወያይ ነበር። ሌላውም ደግሞ ተሳታፊዎች እዛ ላይ recommendation የሰጠን ጥሩ ውይይት አሳልፈናል ማለት ነው። እንግዲህ እንደ መልካም ወጣት ፕሮጀክት ዛሬ እንደማስተባብር በ2011 ያከናወንነው የመልካም ወጣት ስልጠና ለእኔ ውጤታማ ነው ብዬ ማለት እችላለሁ። ምክንያቱም 30 ሺህ ወጣቶችን ነው ጠርተን ያሰለጠንነው። በሐዋሳ ከተማ ላይ የነበረው ሁኔታ ይታወቃል። ያን ሁሉ challenge በእግዚአብሔር እርዳታ፣ በእግዚአብሔር ድጋፍ በጥሩ ሁኔታ አከናወንን ብዬ ነው የማስበው። እንደው ተከናወኑ ብለን ከምንላቸው ዋና ዋና ነጥቦች ብናነሳ፣ አንድ ከወጣቶች ራሳቸው በፈቃደኝነት ምን ያህል በችግር ውስጥ እንደነበሩ፣ በህይወታቸው ምን ያህል የተበላሸ እንደነበረ ማንም ሳይነካቸው በትምህርቱ በመነካት ብቻ መድረክ ላይ የወጡ ምስክር ላይ ሰጡ ተመልክተናል። ለ1000 ኪሎ ሜትር ጉዞ አንድ እርምጃ ነው መጀመሪያው። ስለዚህ አንድ ሰው ተጸጸትኩኝ ካለ እንደኔ በቂ ነው። ከዛ በኋላ ቀጣይ ነገር ይኖራል ማለት ነው። ዋና መጸጸት ነው። በዛ ባለፉበት ህይወት ላይ ወጣቶቹ በቃ ያለፉበት ህይወት መልካም እንዳልነበረና ጥሩ እንዳልነበረ ተገንዝበው ይህንን በምስክርነታቸው ላይ በማርሴል ቴሌቪዥን በተለያየ ጊዜ እየቀረበ ተመልክተነዋል። እንግዲህ በዚህ በ3 ቀን meeting ኣችን ላይ በነበረን አንዱ የተወያየንበት ምንድን ነው? ምክንያቱም ይሄ ፕሮጀክት የማርሴል ፕሮጀክት ወይ የአዲስ ኪዳን ካህናት ፕሮጀክት አይደለም፣ የመላ ኢትዮጵያን ፕሮጀክት ነው። ይሄ ፕሮጀክት ጾታን፣ ዘርን፣ የሃይማኖት አቋምን መስፈርት ያላደረገ ነው። ማንኛውም ኢትዮጵያ የሆነ ዜጋ ሁሉ መጥቶ መካፈልና መጥቶ መለወጥ የሚችልበት ተቋም ነው። ስለዚህ እንደ ተቋም ይህ ተቋም የሁላችንም የኢትዮጵያውያን ተቋም ወደፊቱ ኢትዮጵያዊ ወጣት ላይ ተስፋ የተጣለበት ፕሮጀክት እንደመሆኑ መጠን ማንኛውም ኢትዮጵያዊ በዚህ ፕሮጀክት ላይ እጁን አሻራውን ማስቀመጥ አለበት ብዬ አምናለሁ። ምክንያቱም ይሄ ስራ መሰራቱ ግድና ግድ ነው፣ ይሰራል። ግን ሁላችንም እዚህ ላይ አሻራችንን እናሳረፍ ነው በዚህ አጋጣሚ ጥሪ ማቅረብ የምንፈልገው። ሌላው ከ1 ብር ጀምሮ፣ ምክንያቱም ይሄ የ community ስራ ነው፣ community business ስራ ነው እየሰራን ያለ ነው። ስለዚህ ማንኛውም ኢትዮጵያዊ ከ1 ብር ጀምሮ contribute ቢያደርግ ይህን ግንባታ ማከናወን እንችላለን። ስለዚህ ገደብ የለውም። ስለዚህ ይህንን ወደፊት በቀጣይነት እንዴት ማድረግ እንደምንችለው fundraising የምናሳውቀው ነገር ይሆናል ማለት ነው። ስለዚህ ዋናና ዋና ዓላማችን ብለን በዚህ ዓመት የያዝነው ቅድም እንደተናገርኩትኝ የዚህን ማዕከል በሐዋሳ ከተማ አስተዳደር በተሰጠን መሬት ላይ የተማሪዎች ማደሪያ dormitory አዳራሽ፣ የስብሰባ አዳራሽና የመመገቢያ አዳራሽን ማዘጋጀት ይሆናል ማለት ነው። በጣም ቆንጆ ነበር። በጣም ደስ የሚል ጊዜ ነው ያሳለፍነው። Recreation ነው actually፣ ግን ከ recreation የበለጠ እውነት ለመናገር busy ሆነ ነበር የከረምነው። እውነት ለመናገር ከዛ የበለጠ እዚህ፣ ምክንያቱም ከፊት ለፊታችን ትልቅ ስራ አለ፣ ትልቅ የሚጠብቅ። ስለዚህ ሁሉም የመዝናናት ሀሳብ አይደለም ይዘን ወደዛ መሄድ ነው። ስለዚህ እስከ ምሽቱ 6 ሰዓት ድረስ ነበር ወደ መኝታ dorm ኣችን ስንሄድ ነበር። ስለዚህ ምክንያቱም ከፊት ለፊታችን ትልቅ ኃላፊነት ነው የጣለብን፣ ትልቅ ነገር ከኛ ይጠበቃል። ስለዚህ ይህን አደራ ደግሞ እኛ ለመወጣት በከፍተኛ ጉጉትና በከፍተኛ ስሜት ስንወያይበት ያሳለፍነው፣ ግን ጥሩ ጊዜዎች ያሳልፈናል። ስለዚህ መልካም ጊዜ ያሳልፈናል ብዬ አስባለሁ።